العالمين، والصلاة والسلام على خاتم المرسلين نبينا محمد وعلى آله وأصحابه أجمعين وعلى التابعين لهم بإحسان إلى يوم الدين. اللهم علمنا ما جهلنا وانفعنا بما علمتنا وزدنا علما يا رب العالمين. ክቡራና ክቡራት፣ ዛሬ ኢንሻአላሁ ተዓላ ከቡሉጉል መራም ደርሳችን ይቀጥላል ማለት ነው። ሐዲስ ቁጥር 87 ሲሆን ኪታቡ ጧሃራ አዳቡ ቀዳኢል ሐጃ፣ ያው ሰገራ አወጣጥ አጠቃቀም ምን ይመስላል በኢስላም የሚለውን ርዕስ ይዘን ያለነው። من يقرأ المتن فليتفضل مشكورا.
آتيه بثلاثة أحجار فوجدت حجرين ولم أجد ثالثا فأتيته بروثة فأخذهما وألقى الروثة.
طيب، የሐዲስ አቆጣጠር ባለፈው እንደተነጋገርነው የአብዛኞቻችሁ እንዴት ነው አላቅም፣ ይለያያሉ ክታቦች። አሁን እኔ የሚለው እዚህ ጋር 87 ሐዲስ ቁጥር ነው። ሌሎቹ ደግሞ 91 ብለው ያስቀመጡ አሉ። 91 ዋሽር ደርስ። طيب، እና ሐዲሱ عبد الله بن مسعود رضي الله تعالى عنه። عبد الله بن مسعود ማለት ያው ታዋቂው ታላቁ ሱሐቢ ናቸው። አብዱላህ ኢብኑ መስዑድ ዋና ስማቸው ሲሆን ኩንያቸው አቡ አብዱራህማን ይባላሉ። ከሚገርማቸው አብዱላህ ኢብኑ መስዑድም አብዱላህ ኢብኑ ዑመርም እንደዛው አቡ አብዱራህማን ይሏቸዋል። አብዱላህ ኢብኑ መስዑድም አቡ አብዱራህማን ነው የሚባሉት። አልሁዘልዩ صاحب رسول الله صلى الله عليه وسلم የነብያችን ቅርብ ወዳጅ ቅርብ ጓደኛ ይባላሉ። ወኻሙሁ አገልጋያቸውም ናቸው። ወአሐዱ السابقين الأولين من كبار البدريين በድር ጦርነት ላይ ከተገኙ ታላላቅና ቀደምት ሱሐቦች የሚጠቀሱ ናቸው። ومن نبلاء الفقهاء والمقربين عجيب በጣም ዒልም አላቸው ከሚባሉትም አንድ ቁጥር የሚጠቀሱ ናቸው። ቀድመው እስልምናን የተቀበሉ በነብዩ አለይሂ ሰላቱ ወሰላም ጊዜ ወደ 70 ምዕራፍን የሐፈዙ ናቸው። ነብዩ አለይሂ ሰላቱ ወሰላም من أحب يقرأ القرآن غضا كما أنزل فليقرأه على قراءة ابن أم عبد ብለው ነብዩ አለይሂ ሰላቱ ወሰላም መስክረውላቸዋል። ቁርአኑን ኦሪጂናሉን እንደው ትኩሱና ምግብ ትኩስ የሚባል ነገር አለ፣ ጧዝጅ የሚባል ነገር፣ እንደዛ ቁርአኑን ማግኘት የፈለገ ሰው አብዱላህ ኢብኑ መስዑድ ላይ ይቅራ ወይም የሳሽን አቀራር ይቅራ በማለት አስቀምጠዋል። የአብዱላህ ኢብኑ መስዑድ ታሪክ በጣም ረጅም ነው። አቡ ጀህልን ከገደሉት አንዱ እሳቸው ናቸው። ሌሎች ወጣቶች መቱትና ሩሁ ሳይወጣ አፉ እየለፈለፈ እሳቸው አገኙት። ከዛ ሊመቱ ሲያያቸው ያው መምታት የማይችልበት ደረጃ ሆኖ ሲያይ እስቲ ባይሆን በኔ ሰይፍ ምታኝ አላቸው ይባላል። ጉራው እንደዛ ሆኖ አለቀቀውም ነበር። ተራራ ላይ ወጥተሃል ይላቸው ነበር። እሱ እንደ ተራራ ቆጥሮ እሳቸው እንደ ቀላል ነገር ማለት ነው። አብዱላህ ኢብኑ መስዑድ ያሉ ሰው ናቸው። ቀጠን ያሉ ሰው ናቸው። አንዳንድ ሰዎች እግራቸውን በባታቸው ወይም ደግሞ ቅልጥማቸውን አይተው ይስቁ ነበር፣ አካላት ይታይ ማለት ነው። ነገር ግን ነብዩ አለይሂ ሰላቱ ወሰላም ምን ትስቃላችሁ? ከኡሁድ ተራራ የበለጠች ናት የአብዱላህ ኢብኑ መስዑድ እግርች የምትስቁባት ከኡሁድ ተራራ ትበልጣለች በአኺራ ብለው የመሰከሩለት ሱሐቢ ነው። ብዙ ታሪክ አለው። አለይሃል አሁን እሳቸው ናቸው የሚያወሩት። ምን አሉ? አንሁ ቃል እሳቸው አሉ አተ ነብዩ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala መልእክተኛ መጡ። ከየት? ከቤታቸው፣ ከመስጊድ፣ من الغائط ከሰገራ ቦታ ከሐማም ቦታ ማለት ነው። ከዛ فأمرني አዘዙኝ አን አቲየሁ بثلاثه احجار ይሄ እንግዲህ ያው ቀድመው ሶስት ድንጋይ እንዲያመጣላቸው አዘዙኝ ማለት ነው። ቅድሚያ ሽንት ቤት ተጠቅሞ ከዛ በኋላ እንደገና ይመስላል አይደል? ፈወጀቱ ሐጀረይን ሶስት ድንጋይ አንጣ ብለውኝ እሺ ብዬ ላመጣ ሲሄድ ሁለት ድንጋዮችን አገኘሁኝ። ወለም አጅድ ሳሊሳ ሶስተኛ ግን ማግኘት አልቻልኩም አሉ። ስለዚህ ሶስት የሚለው ቁጥር ስላለ ሶስተኛ መሙሊያ ምን አደረጉ? ፈአተይቱሁ ቢረውሰቲን ረውሳ ማለት የአህዮች የሰገራ ነው፣ ያው አህያ ፋንድያ እንለዋለን። እሱን ይዤ መጣሁኝ ሶስት አድርጌ ሰጠኋቸው ማለት ነው ከሁለት ድንጋይ ጋር። فاخذهما ሁለቱን ድንጋዮች ተቀበሉኝ። ወአልቀረውሰተ አልቃ ቢማዕና ረማ የአህያ ፋንድያውን ወረወሩት አልፈልገውም የሚል መልእክት ማለት ነው። መወርወር ብቻ አይደለም፣ መመለስ ብቻ አይደለም። ወቃለ አሉም ኢነሃ ይቺ አህያ ፋንድያ ሪክሱን በካፈ ሪክሱን ነጃሳ ነው። ሪክስ ይባላል ወጀምዑሁ አርካስ ይባላል። ማዕናው ምን ማለት ነው? رجس ማለት ነው። ቆሻሻ ወይም ነጃሳ ነው ማለት ነው። ስጋው የማይበላ እንስሳ ሰገራቸው ነጃሳ ነው። አህያ ስጋቸው ከማይበላው አንዱ ነውና ይኸው ሰገራውም ማበሻም ሊሆን አይችልም ብለው እንደወረወሩት ነው የሚያሳየው። የወረወሩበት ምክንያት إنها رجس ያሉት። أخرجه البخاري ኢማሙ البخاري ዘግበዋል። زاد أحمد ኢማሙ አህመድ ጨረዋል። አህመዱ የሚለው አይነወንም። ወዛደ አህመዱ ነው የምንለው። የማይነወንበት ራሱ የቻለ ምክንያት አለው በአረበኛ። ወዳረ ቁጥንዩ ዳረ ቁጥኒም ዘግበዋል። ምን የሚል ائتيني بغيرها ወሩረው ዝም ብለው ቢሆን ሁለትም ድንጋይ ይበቃል እንል ነበር። አሁን ግን እንደማ ሌላ እንደሚያስፈልግ ለመጠቆም ائتيني بغيرها ልዋጩን አምጣልኝ፣ የመለስኩትና የወረወርኩትን ልዋጭ አምጣልኝ፣ የወረወርኩበት በቅቶኝ ሳይሆን ነጃሳ ስለሆነ ነው፣ ሌላ ልዋጭ አምጣልኝ ብለው እንዳዘዙት ይገልጻል ማለት ነው። ረውሳ የአህያ ሲሆን ያው የአህያ መሰሎች ሁሉ ያው ረውስ ይባላል ነው የሚለው። انها كانت روثة الحمار የሚልም ዘገባ ለሌሎች ላይ ሌላው ዘገባ ደግሞ አታሁ ቢረውሰቲ ሒማር የሚልም አለ። የአህያ ፋንድያ መጣላቸው ለማለት فألقى الروثة ولم يستعملها የአህያ ፋንድያውን ወረወሩት፣ አልተቀበሉትም፣ አልተጠቀሙትም። በቃ الحجرين ሁለቱን ድንጋይ ተቀበሉ የሚል ነገር አለ። ልዋጭ አንጣሉት ነው። ስለዚህ ሐዲስ ምን ያሳየናል? በዋና ቁም ነገር ነብዩ አለይሂ ሰላቱ ወሰላም በድንጋይ ብቻ መጠቀም ፈልገዋል፣ ውሃ ሳይጠቀሙ እዚህ ቦታ ላይ። ነገር ግን ቁጥሩ ከሶስት ማነስ እንደሌለበትም ይጠቁማል ማለት ነው። ለምን ሰላሳተ አህጃር ነው አንጣልኝ ያሉት። ሐታ እንኳን ሁለት አምጥቶ ሌላ ቢጨምርላቸው ላ እሱም ነጃሳ ወዳ ወርረው ልዋጩን ቅያሬውን አምጣልኝ ያሉት። ሌላ ደግሞ አንድ ሐዲስ አለ። ምን የሚል አመረ ረሱሉላህ ነሃና ረሱሉላህ ሰለላሁ ዐለይሂ ወሰለም አን ነስተንጂ ቢአቀለ ሚን ثلاثه احجار ይላል። ሚን ثلاثه احجار ሶስት ድንጋይ ባነሰ እስንጃ ማድረግን ከልክለዋል የሚል ነገር አለ። አላ አይ ሐል ድንጋይን ብቻ መጠቀም ይቻላል፣ ወይም መንዲል ሶፍት ብቻ መጠቀም ይቻላል፣ ውሃ ብቻ መጠቀም ይቻላል። እዚህ ጋር ሶስት አይነት ነው ያለው። አንድ በድንጋይም ሆነ በሌላ ነገር አብሰን በውሃ ማጠብ፣ ይሄ አንድ ቁጥር አንድ የምንለው ነው። ሁለተኛ በውሃ ብቻ ማጠብ ይሆናል። ሶስተኛው በድንጋይ ወይም ደግሞ ሶስት ነገር ብቻ ጠርጎና አብሶ መስገድም ይቻላል ማለት ነው። አንዳንድ ሰዎች እስንጃ ሳላረግ እንደው እዚህ ሆቶ ገብቶ የሚጨነቁ ሰዎች አሉ። በደንብ ካበሱት خلاص መብቃቱን ይበቃል። በላጩ ግን ሁለቱን ማድረግ ነው። እሺ ቀጥሉ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
بسم الله الرحمن الرحيم. وعن أبي هريرة رضي الله أن رسول الله صلى الله عليه وسلم نهى أن يستنجي بعظم أو روث وقال إنهما لا يطهران. رواه الدار قطني وصححه.
طيب لا يطهران ነው የምትየው ያው አትፍሪም አቸኩይም። وعن ابي هريره كأبو هريرة ዘገበ رضي الله عنه ከሳቸው ያለን ነገር ሁሉ አላህ ይውደድላቸው ከሳቸው የተገኘ ንግግርም ሆነ ተግባርም ሆነ ማለት ነው። انه قال አቡ ሁረይራ አሉ ምን አሉ? قال ان رسول الله صلى الله عليه وسلم نهى የአላህ መልእክተኛ ከልክለዋል። ነሃ ከልክለዋል። ምንን? አን ዩስተንጃ ቢዐዝምን በአጥንት እስቲንጃ ማድረግን ማለት ያው ማበስን ማለት ነው። አንዳንድ ጊዜ እስቲንጃ የሚለው ለእስቲጅማር ይጠቀሙታል። እስቲጅማርና አንዳንድ ጊዜ ለእስቲንጃ ይጠቀሙታል። አንድ ላይ ከመጣ የተለያየ ትርጉም አለው። ለየብቻ ከመጣ ይወክላል ያልነው ነገር ነው። ነሃ ከልክለዋል። አን ዩስተንጃ ማሰናጀትን ቢዐዝምን በአጥንት አው ረውሲን ወይም ባህያ ፋንድያ። አጥንቱስ ምን ስለሆነ አህያ ፋንድያውስ ምን ስለሆነ ነው? ወቃለ ጨምረዋል ዙሪያ እነሁማ ሁለቱም ላ ይጦሂራኒ አያጸዱም። ቆሻሻን በቆሻሻ ብንነካው መጨመር እንጂ አይቀንስም ቆሻሻውን። አጥንትም ንጹህ ነው ቢባል እንኳ ለስላሳ ነው እንደ ብርጭቆ ማለት ነው። የማንሳት ባህሪ የለውም ቆሻሻ። ስለዚህ አያጸዳም ነው። ይሄ አንዱ ምክንያት ነው። እንግዲህ ሐዲሱ ተገልጿል፣ እንቀበለዋለን። ሐዲሱም ሰሂህ ነው። በሌላ ትርጉም አጥንቱ የጅኖች ቀለብ ነው። ይሄ ነጃሳ ነው አህያ ፋንድያው ማለት ነው። በዚህም ተወስዷል። ወይም ደግሞ አጥንቱ ሊያቆስል ይችላል አጋጣሚ ስለት ስለሚኖረው ሰውነትን ሊያቆስል ስለሚችልም ነው ተብሏል። ብዙ ኢለት ይኖረዋል። አላየህ ክልክል ነው በሚለው እንዘጋዋለን። ረዋሁ ዳረቁጥኒ ዳረቁጥኒ ዘግበዋል። ወሰሐሐሁ ሐዱን ጥሩ ብለውታል። ጥሩ ብለውታል ማለት ነው። ኢማሙ ቡኻሪም ይሄን የመሰለ ሐዲስ እንዳላቸው ግልጽ ነው። ይሄ ባይሆን ይሄን የመሰለ ሐዲስ አላቸው። ስለዚህ ማዕና الحديث ሶሂህ ነው፣ ምንም ችግር የለበትም ማለት ነው። እስትንጃ ማለት ያው ቆሻሻ ነገር ማስወገድ እስትንጃ ይባላል። አሁን እዚህ ቦታ የተፈለገው ጋይጥ ነው፣ ሰገራ ማንሳት ማለት ነው። አዝም ማለት ታወቀ ነው፣ አጥንት ነው፣ አጥንት ነው። ረውስም ያህያን ብለናል። ላ ይطهران تعليل للنهي عن الاستنجاء بهما። ከዚህ ሐዲስ የምንወስደው ቁም ነገር በአጥንትም ሆነ በአህያ ፋንድያ ማሰናጀት ክልክል ነው ስለማያጸዳ። ሌላ في صحيح البخاري አንድ ነገር አለ። አቡ ሁረይራ ራሳቸው ሐዲሱን ከዘገቡ በኋላ قال يا رسول الله ما بال العظم እሺ የአህያ ፋንድያስ ነጃሳ ተብሎ ነው፣ አጥንቱ ምን ሆኖ ነው የተከለከለው? ያልበቃው ለምንድን ነው ሲሏቸው فقال رسول عليه الصلاه والسلام هي طعام اخوانكم من الجن ከጅን የሆኑት ወንድሞቻችሁ አማኞች ለማለት ነው የተፈለገው ወይም ፍጡር ለማለት ነው፣ የነሱ ቀለብ ስለሆነ ነው ብለዋል። የአህያ ፋንድያው ግልጽ ነው፣ ነጃሳ ነው ብያችኋለሁ። ይሄ ግን ሁለተኛው ኢለቱ አለማጽዳት ብቻ ሳይሆን ጧዓሙ ኢኽዋኒኩም من الجن ሐዲስ በሐዲስ ይተረጎማል ነው። አንድ እዚህ አያጸዳም ብለዋል። ይሄ አንዱ ኢለት ነው። ሁለተኛው ደግሞ ሌላ ቦታ ላይ የጂኖች ቀለብም ስለሆነ ነው ብለዋል ማለት ነው። አህያ ፋንድያው ላይ ያው ረክስ ብለውታል፣ ግልጽ ነው። በድንጋይ አብሶ መስገድ ይቻላል ማለት ነው፣ ያጸዳል ማለት ነው። ሌላው اذا كان الاستنجاء بالعظم لا يجوز لكونه طعام الجن فإن تحريم طعام الإنس من باب أولى ይላሉ ዑለማዎች። የጂኖች ቀለብ መሆኑ እስቲንጃ እንዳናደርግበት ከተከለከለ በሰው ልጅ ቀለብማ እስቲንጃ ማድረግ ወይም ማበስ ፈጽሞ የማይቻል ነገር ነው።
ሚን ባቢን አውላ ነው፣ የበለጠ ይከለከላል ማለት ነው ያሳያል። ከጅን የሰው ልጅ ይበልጣልና ለማለት ፈልጎ ድንጋይን የሚወክል ነገር ሁሉ ይቻላል ብለናል። ለምን ድንጋይ ተባለ ሐዲስ ላይ ለሚለው አብዛኛው ሰው የሚጠቀመው ድንጋይ ስለሆነ ነው ብለናል። እሺ ቀጥሉ።
بسم الله. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: استنزهوا من البول فإن عامة عذاب القبر منه. رواه الدارقطني وللحاكم: أكثر عذاب القبر من البول، وهو صحيح إسناد.
طيب አሁንም ከአቡ ሁረይራ ነው። ምን አሉ አቡ ሁረይራ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ብለው የሚያወሩት ምን አሉ? እስተንዚሁ ሚነል በውሊ። እስተንዚሁ ማለት ተጸዳዱ ማለት ነው። ንጽህና ውሰዱ ማለት ነው። ንጽህና የምንወስደው በምንድን ነው? እንዳይነካን በመጠንቀቅ። የመጀመሪያው ይሄ ነው። እንዳይነካን ሰውነታችን እንዳይረጨን በመጠንቀቅ ቢኢብዓዲ አንፉሲና ራሳችንን ከሽንት ቦታ ወይም ደግሞ ሽንት ከሚሸናበት ተፈናጥሮ እንዳይነካን ጥንቃቄ በማድረግ ማለት ነው። እስተንዚሁ ሲንና ታ አረበኛ ቃል ላይ አንድ ላይ ከመጡ ጦለብን ያመለክታሉ፣ ፍላጎትን። ምን ማለት ነው? ኡጥሉቡ እንደማለት ነው። አነዛሃተ ንጽህናን ፈልጉ እንደማለት ነው። በምን ቢብቲዓዲኩም አን البول ከሽንት አካባቢ በመራቅ፣ ከሚጠላ ነገር በመራቅ። ይሄን ያህል ማስጠንቀቂያ የሰጡት ለሽንት ምንድነው ከተባለ فإن عامة عذاب القبر የቀብር ቅጣት አብዛኛው ሰው ቀብር ላይ የሚቀጣው ከምንድነው? ሚንሁ ሚነል በውሊ ማለት ነው። ሚንሁ የሚለው ተውላጠ ስሙ ወይም ዶሚሩ የሚመለሰው ወደ በውል ነው። ሚነል በውሊ እንደማለት ነው። ከሽንት ነውና ከሱ ነገር ነውና አብዛኛው ሰው የሚቀጣው ጥንቃቄ አድርጉ፣ ወንዶችም ሆናችሁ ሴቶች። ያው ሲብራ አድርጉ ነው አንዱ እንዳይረጭን በመጠንቀቅ ነው። ሁለተኛ ሲብራ ማድረግ አለብን። የወንዱ ሲብራ ያው ግልጽ ነው። የሴቶችስ የሚል ነገር ፉቃሃዎች ያነሳሉ። ያው ከሸኑ በኋላ የተወሰነ ትንሽዬ ሴኮንዶችም ቢሆን ትንሽ ይጠብቁት ይላሉ። ቶሎ ድግ እንዳይል ማለት ነው። እና የሽንት ነገር እንደቀላል እንዳናየው አብዛኛው ከ150 በላይ የሆነው ማለት ነው ቀብር ውስጥ የሚቀጣው ሰው በሽንት ምክንያት ነው። ይሄ ዳረቁን የዘገቡት ሐዲስ ነው። ወለልሐኪሚ ኢማም ሐኪም ደግሞ በጨመሩት በዘገቡት ዘገባ አክተሩ عذاب القبر من البول ሐዲሱን ተረጎመልን ያኛውን ይሄ ማለት ነው። አመት ማለት ምን ማለት ነው? ጀነራል ማለት ነበረ። እዚህ ጋር አማ የተፈለገው እዚህ ቦታ ላይ አክተር ማለት ነው ለማለት ነው። የሐኪም ዘገባ አክተሩ عذاب القبر አብዛኛው የቀብር ቅጣት من البول منه የነበረውን ተውላጠስም በግልጽ አመጣው እዚህ ጋር من البول ከሽንት ነው አሉ። وهو صحيح الاسناد ሰነዱ ጥሩ ነው። في الصحيحين ይሄን ሐዲስ የሚደግፍ ነገር አለ። ምን የሚል ነው? ነብዩ አለይሂ ሰላቱ ወሰላም በሆነ ቦታ ሲሄዱ ከሰሃቦቻቸው ጋር ሁለት ቀብር አጋጠማቸው። ሁለት ቀብር እነዚህ የሁለት ቀብር ባለቤቶች አሉ ውስጡ የተቀበሩ ሰዎች يعذبان وما يعذبان في كبير እየተቀጡ ነው አሉና የሚቀጡበት ነገር ደግሞ ከባድ ነገር ነው አሉ። አንዱ ሽንቱን ጥንቃቄ አያደርግም ነበረ፣ በዛ ምክንያት እየተቀጣ ነው አሉ። ያኛው ደግሞ ካነ ነማመን ነገር ከአንዱ ወደ አንዱ ከአንዷ ወደ አንዷ እየወሰደ ሰዎች የሚያጋጭ ነበረ ነማም። ሌላ ሐዲስ ላይ ላ يدخل الجنة ቀታት ይላል። ነገር የሚያዋስር ሰው ጀነት አይገባም ተብሏል። ይሄው ቀብሩን እያስቀጣ ነው። ስለዚህ ከሽንት ተጠንቀቁ፣ አብዛኛው የሚቀጣው ቀብር ላይ በሱ ምክንያት ነው ማለታቸውን የሚያጠናክር في الصحيحين ያለው ሐዲስ በጣም ግልጽ ነው። انهما يعذبان وما يعذبان بكبير اما احدهما فكان لا يستبرئ من البول واما الاخر فكان يمشي بالنميمه በነገር ይጣደፍ ነበር ከዛ ከዚህ ማለት ነገር ማዋሰድ ከባድ ነው፣ ተጠንቀቁ። የሰው ነገር አምጥቶ የነገራችሁ ነገ እናንተ ለሰው እንደሚናገርባችሁ አትጠራጠሩ።
አንድ ትልቅ ዓሊም ነበሩ። እከሌኮ ስላንተ እንደዚህ እንደዚህ ይላል ብሎ ነገራቸው። አይ ሰይጣን ሌላ የሚላክ ሰው አጣ እናንተ ላከህ እንዲህ አሉት። የሚላክ አጣ ወይ? እና እንደዚህ ነው የቀደምት ዑለሞች ሰለፎች የሚጠቀሙት ቃል ራሱ ይገርማል። አመቶ ነገር ሲነግራቸው ሀዳኔ አጅሩን ሰጠኝ እንጂ ምን ችግር አለ? ከይኮ አምቶሃል እንደዚህ እንደዚህ አጅር ሰጠኝ እንጂ ሀዳ ምን ችግር አለ? መች ደረሰብኝ ነው የሚሉት። የኛ ሰዎች ግን ቀድሞ ያን ነገር ተቀብለው በሰውየው ላይ እርምጃ ነው የሚፈልጉት፣ የሚያጠቁበት መንገድ ነው የሚፈልጉት። ሱብሃንአላህ። ለማንኛውም ነገር ማዋሰድም ሆነ ከሽንት አለመጠበቅ ከባድ ወንጀሎች ናቸው። ጥንቃቄ እናድርግ። فإنه لا يتنزه من بوله استبراء ያው ከራሱ ሽንት ነው የሚያሳየው። لا يتنزه لا يستبرئ ከተባለ ከራሱ ሽንት ማለት ነው። لا يتنزه የሚለው ከወሰድን ከራሱም ከሰውም ቢሆን ማለት ነው የሚያሳየው። ለማንኛውም ከዛም ከዚህም አሁን በገጠር ያለው ሰው ካያችሁት እንደው ሸንቶ በደንብ እንኳን አያራግፈውም፣ ወደ ሱሪ ነው የሚያስገባው ማለት ነው። ወለዳ በገጠር ያሉ ሰዎች ሱሪ አውጥተው የሚሰግዱት ሱሪያቸው ስለማያምኑት ማለት ነው። እና ጥንቃቄ ልናደርግ ይገባል ማለት ነው ኢንሻአላህ። ቀጥሉ።
السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላህ።
وعن سراقة بن مالك رضي الله تعالى عنه قال علمنا رسول الله صلى الله عليه وسلم في الخلاء أن نقعد على اليسرى وننصب اليمنى رواه البيهقي بسند ضعيف.
جزاك الله خيرا. ጥሩ አቀራር ነው። وعن سراقة ابن مالك ሱራቃ ኢብኑ ማሊክ ከተባለው ሱሐቢ ተዘገበ። ሱራቃ ኢብኑ ማሊክ ምን ታሪክ አለው የምታውቁት? ለየት ያለ የማይረሳ ታሪክ አለው። ከእናንተ ፈልጋለሁ። وعن سراقة بن مالك ከሱራቃ ኢብኑ ማሊክ ተዘገበ ረዲየላሁ ዐንሁ ስራውን አላህ Subhanahu Wa Ta'ala ይውደድለትና أنه قال እርሱ አለ ምን አለ? علمنا رسول الله صلى الله عليه وسلم የአላህ መልእክተኛ አስተምረውናል ይላል። አንዳንዱ ኪታብ علمنا صلى الله عليه وسلم ብቻ የሚለው ያስኬዳል። ያው ነብያችን አስተምረውናል ፊል ኸላኢ ማለት في كيفية الخلاء ሽንት ቤት አጠቃቀም አቀማመጥ እንዴት እንደሆነ አስተምረውናል። እንዴት አድርገው علمنا ان نقعد على اليسرى እግራችን ላይ እንድንቀመጥ ወነንሲበ اليمنى ቀኝ እግራችን እንድንተክለው ቀኝ እግራችን እንድንተክለው። ይሄ ለገጠሩ ነው፣ ያሁኑ ሐማም እንዳይመስላችሁ። እርግጥ ይሄ ምድሩ ሐማም አዎ፣ የፈረንጆች የሚባለው ግን ይሄን አያሳይም። እግሩ ላይ ተረከዙ ላይ ቁጭ ይላል ማለት ነው። ጣቶችን እጥፋጎ መሬት ላይ እግራ ተረከዙ ላይ ገደፍ ብሎ ቁጭ ይላል። የቀኙን ደግሞ ይተክለዋል ማለት ነው። በዚህ መልኩ ሽንት ቤት መጠቀም ለሰገራው መውጣት አመች ነውና በዚህ መልኩ አስተምረውናል ነው የሚለው። በይሃቂ ዘግበውታል። ዘገባው ግን ضعيف ነው። ቢሰነድም ضعيف ማለት ደካማ በሆነ ዘገባ ነው። ይሄ ምን ማለት ነው? ዘጋቢዎቹ ብዙ የማይመሰገኑ ናቸው ይሄን ሐዲስ ያስተላለፉልን ወደኛ ማለት ነው። ስለዚህ እውነት ነቢያችን ተናግረውታል ወይስ አልተናገሩትም ለማረጋገጥ ጥሩ ዘጋቢ ያስፈልጋል ማለት ነው። ዞሮ ዞሮ ኢማሙ ነወዊ ምን አሉ? አልሐዲሱ ضعيفون አሉ። መጅሙዕ የሚባል ኪታባቸው ላይ ኢማሙ ነወዊ ሐዲሱ ደካማ ነው፣ ላ يحتاج به ማስረጃ አድርጎ ማቅረብ አይቻልም ይሄን ሐዲስ። ነገር ግን አሉ ፍሬ ሐሳቡ ባለበት ይቀመጣል ማለት ይቀጥላል ማለት ነው፣ እንሰራበታለን ማለታቸው ነው። ወይስተነሱ ቢልሐዲሲ ሐዲሱን እንደው ማዋዣ እንጠቀመዋለን፣ እንደዚህም ተወርቷል ልንለው እንችላለን። ምን ሐዲሱ ጥሩ ስለሆነ ነው ነቢያችን ብለዋል ብሎ ለመናገር በቂ መረጃ መኖር አለበት። ነገር ግን ማዕና ሐዲሱ ሽንት ቤት አጠቃቀም በምን መልኩ ይሻላል የሚለው ስንወስደው አሁን በዚህ በነገረ መልኩ ቢጠቀሙ አመች ነው ማለት ነው። አነቅዑደ ቀዓደ የቅዑዱ ቁዑደን ነሰረ የንሱሩ እንደምንለው ማለት ነው። ጅሉስ ይባላል።
መቀመጥ፣ አነቅዑደ አነጅሊሰ። ጁሉስና ቁዑድ ለውጡ ምንድነው? ቀዓደም ቁጭ አለ ማለት ነው። ጀለሰም ቁጭ አለ ማለት ነው። ለውጣቸው ምንድነው? ዑለማዎች ፈርቅ ሲያመጡ ቁዑድ የሚባለው ለሚቆይ ሰው ነው። ጁሉስ ግን የተወሰነ ቁጭ ብሎ ለሚነሳ ነው። ለምሳሌ ኹጥባ ላይ በጁሙዓ ኹጥባ ላይ ካያችሁ በመካከል ይቀመጥ ወይ ይጅልስ ይላል። ትንሽ ይቀመጥ ማለት ነው፣ ብዙ እንዳይቆይ። አተህያቱ ላይም እንደዚሁ ጠቀመዋል ብዙ ጊዜ። አላየሃል ሁለቱም መቀመጥ ማለት ነው። ከዚህ ሐዲስ የምንወስደው ለው ሰሐ ቀኝ እግርን መትከል እግር ላይ ሰውነቱን ማሳረፍ ተወዳጅ እንደሆነ ያሳያል። ዑለማዎች የሚሉት አነ هذه الكيفيه تسهل خروج الخارج የሚወጣው ነገር በሰላም በጥሩ ሁኔታ እንዲወጣ አመች ነው በዚህ መልኩ ከሆነ ነው የሚለን። ሌላው የነብያችን አለይሂ ሰላቱ ወሰለም አስተምሮት አጠቃላይ ለሰው ልጅ ተስማሚ የሆነውን ነገር ሁሉ ያካበተና ያመጣ ነው። ለሰው ልጅ ጉዳት ያለውን ነገር ሁሉ የሚያስወግድና የሚያጠፋ መሆኑን ያሳያል ማለት ነው። አይደለም የዒባዳ ክንዋኔ እንዴት ማከናወን እንዳለበት አይደለም። ይሄ ምንም እዚህ ግባ የማይባለው ተራው እንኳን ሽንት ቤት እንኳን አጠቃቀም ያስተማረ ነው ይላሉ። በዚህ መልኩ መቀመጡን ዶክተሮችም አሁን ያሉ ዶክተሮች የሚያስቀምጡት ነው። እግራ እግር ላይ ተደግፎ ቀኙን ተክሎ መቀመጡ هذا هو الشكل المستقيم ይላሉ። ይሄ ነው ትክክለኛው። ለጅማቶቻችን ውስጥ ያሉ እንትኖቻችንም አንጀቶቻችን አመች ሆነው በጥሩ ሁኔታ እንዲወጣ ለማድረግ አመች ነው ይላሉ። ይሄ ራሱ የነብዩ አለይሂ ሰላም አነጋገር ነው፣ ሰሂህ ነው ከተባለ ሐዲሱ ያዘል ዕልሚ የሚያሳይ ጉዳይ ነው። የሳይንቲስቶችን እነሱ ሳይደርሱበት እስላም ቀድሞ ያመጣው ነገር ነው። أن هذه التعاليم الحكيمة الرشيدة من حكيم عليم ተስማሚ የሆነውን ነገር ሁሉ የሰው ልጆች እንዲሰሩ የሚጎዳቸው ነገር ሁሉ እንዲጠነቀቁ የሚሰጡ ትምህርቶች በአጠቃላይ ኢዕጃዝ العلم ያላቸው በማለት ያስቀምጣሉ። ኢዕጃዝ العلم ማለት ያው ማንም ያልደረሰበት ከጥበበኛውና ከአዋቂው ጌታ የመጣ መልእክት ማለት ነው። طيب ቀጥሉ።
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
وعن عيسى ابن يزداد عن أبيه رضي الله عنهما قال قال رسول الله صلى الله عليه وسلم إذا بال أحدكم فلينتر ذكره ثلاث مرات. رواه ابن ماجه بسند ضعيف.
ባለፈው ሳልነግራችሁ ቀረ። ሱራቃ ኢብኑ ማሊክ ያው ረሱል ለማ አለይሂ ሰላቱ ወሰለም ለመያዝ የሞከረ ሰው ነው ብሎ የጻፈልኝ ሰው አለ። ትክክል ነው። ሱራቃ አቡ ሱፊያን ይባላል። ሱራቃ ኢብኑ ማሊክ ጁዕሹም الذي ساخت قوائم فرسه لما لحق برسول الله صلى الله عليه وسلم حين خرج فارا من مكة ማለት ወቂሰቱ መሽሁረቱን ከመካ ነብዩ አለይሂ ሰላቱ ወሰላም ያው ከቁረይሾች ተንኮልና ችግር ለማምለጥ በወጡበት ሰዓት ረሱሉን አለይሂ ሰላቱ ወሰላም ይዞ ያመጣ ሰው 100 ግመል ይሰጠዋል ተብሎ በሰዓቱ ትልቅ የሚባለው ነው። አሁን ለአሸባሪ ለጠቆመ ሰው ይሄን ያህል ሚሊያር ይሄን ያህል ሚሊዮን ይሰጣል እንደሚባለው ማለት ነው። በዛን ሰዓት እቺን ማን ማግኘት ለብኝ ብሎ ያለ የሌለውን ፈረሱን ቀስቅሶ ያለውን ኃይል ተጠቅሞ ረሱሉን አለይሂ ሰላቱ ወሰላም ይዞ አምጥቶ ሊያስረክብ ነበረ። ልክ ሲያያቸውና ሲቀርብ ነብዩ አለይሂ ሰላቱ ወሰላም ዱዓ አደረጉበት። ከነፈረሱ ወደ መሬት ሰጠመ። ዱዓ አድርግልኝ ከዚህ ነገር እንደወጣ እንደውም ነካህም አላቸው። ልቀቂ ብሎ ዱዓ አደረጉ ነብዩ አለይሂ ሰላቱ ወሰላም። በሰላም ወጣ። በሰላም መላቀቁን ሲያቅ ከዛ ችግር አሁንም ያቺ ብር ትዝ አለችውና ስጦታዋ አሁንም ሁለተኛ ሞከረ። ሁለተኛ በሚሞክርበት ሰዓትም እንደዛው ሰጠመ። ከዛ የመጨረሻ ለማንም ላልናገር የሚመጣውን ሰው ሁሉ በዚህ እንደው ሰውም ሄዶ አያውቅም ብዬ እመልስልሃለሁ ብሎ ተማጸነ። ነብዩ አለይሂ ሰላቱ ወሰላም ያዋዛኝ ናቸው። መበቀል ለራሳቸው አይፈልጉም። የአላህ ዲን ሲደፈር ብቻ ነው የሚበቀሉት። ስለዚህ አሁንም ለቀቁት። ያው ዱዓ አደረጉ፣ ተለቀቀ ማለት ነው። ከዚያ በኋላ እስልምናንም ተቀበለ። ቆይቶ ተቀብሎ ሱሐቢ ሆኖ ይኸው ሐዲስ እየዘገበልን ያለው ማለት ነው። ይሄ ነው ታዋቂ ትልቅ ታሪክ ያለው ምላችሁ። ያሁኑ ደግሞ ኢሳ ኢብኑ የዝዳድ፣ ዒሳ ኢብኑ የዝዳድ ወፊ ሪዋያ ዒሳ እዝዳድ የሚልም አለ በአሊፍ ወይም በያ የሚያደርገው አን አቢሂ ከየዝዳድ ከአባቱ ይዞ ማለት ነው። ረዲየላሁ ዐንሁ ቃል ቃለ ረሱሉላህ የአላህ መልእክተኛ ብለዋል። ምን አሉ? ኢዛ ባለ አሐዱኩም አንዳችሁ በሚሸና ሰዓት አሉ። እንግዲህ ወንድምህን ሴት በሚሸና ሰዓት ያው ኺጣቡ ወንድም የሚያሳየው እርግጥ ፈልየንቱር ዘከረሁ ثلاث መራትን ፈልየንቱር ማለት ያራግፈው ወይም ደግሞ ምን ልበለው ያው ጫን ጫን ብሎ ያውጣው ማለት ነው። ፈልየንቱር ዘከረሁ ثلاث መራትን ሶስት ጊዜ ያራግፈው በኃይል ወይም ደግሞ ጫን ጫን ብሎ ከውስጥ መስመር ላይ ቲቦ ላይ ያለውን ሽንት እንዲወጣ ያድርገው ብለዋል ነው የሚለው። ረዋሁ ኢብኑ ማጀህ ቢሰነድን ضعيف ዘገባው ደካማ ነው። ኢብኑ ሐጀር ደካማና ضعيف የሆነውን ሐዲስ እዚህ የሚያመጡት ምን ፈልገው ነው? አንደኛ ሰሂህ ሐዲስ አላገኙም በዚህ ቦታ ስላልተገኘ ደካማውን አምጥተው ተናግረው ሌላ ሰሂህ ሐዲስ እንደሌለ በአንድ በኩል ጠቁመው ሁክሙ ግን ሊታወቅ እንደሚገባው ለመጠቆም ነው የዚህ ጉዳይ። ስለዚህ ምንድነው ሁክሙ? ሐዲስ ሰሂህ ቢሆን ኑሮ ያው ማራገፉና እንደዚህ ማሸቱና ማውጣቱ ተወዳጅነት አለው እንል ነበረ። ነገር ግን የለም ሐዲሱ ضعيف ነው አሉ። ضعيف ለመሆኑ ተስማምተዋል። ስለዚህ ኢማሙ ኢብኑ ተይሚያ እንደውም ረሂመሁላህ ቢድዓ ነው ይላሉ። እንኳን ሐዲሱ እንዲቀበሉት የሰው ልጅ ሸና ወጣ የወጣውን ብቻ ማጠብ እንጂ ከውጭ ያለውን ማዳረግ እንጂ መስመር ላይ ያለው ያው እየተንጠበጠበ ካላስቸገረው በስተቀር ጨርሻለሁ ብሎ ከወጣ ይውጣ ነው። እዚህ ጋር ሼክ አብዱራህማን ሳዕድም እንደዚሁ ይደግፋሉ። ማሸቱና ማራገፉ በኃይለኛው ከውስጥ ያለው ለማውጣት መታገሉ አይወደድም ይላሉ። ለምን? ሊዓደሚ ثبوت ذلك ከነብያችን ይሄ ነገር አልተረጋገጠምና እንደገና ሌላ ወስዋስ ያመጣል። አንድ ቀን በዚህ መልኩ ከተጠቀመ ነገም እንደዛው ነገም እንደዛው እያለ ጉዳት ሊያመጣበት ይችላል። طيب ይሄን ነገር ኢማም ነወዊም ቢሆን ብዙ ጊዜ እዚህ ጋር ወስዋስ እየመጣ አላደረክም ኧረ እንደዚህ አድርገው እያለ የሚወሰውሰን ነገር ልንርቀው ይገባል ነው የሚሉት። ኢብኑ ቀይም ረሂመሁላህ አላህ ይዘልለትና ሸኹ ኢብኑ ተይሚያ ናቸው። የሱ ራጀዕቱ ሸይኸና ይላል። ሸኻችንን ደጋግሜ ጠይቂያቸው ነበር። ራጀዕቱ ማለት ትኩረት ሰጥቼ እዚህ ቦታ ላይ ጠይቂያቸው ነበር ማለት ነው። ስለምን? ስለ ሰልት ወይም ነትር ይባላል። ነትር ወይም ሰልት ይባላል። ያው እየሳበ እየላገ ማውጣት ማለት ነው። ይሄ ነገር እንዴት ነው ብዬ ስጠይቃቸው ፈለም የረሁ ይሄን ነገር ተወዳጅ ሆኖ አላዩትም የሚል ነገር ለምን ሐዲሱ ሰሂህ አይደለምና ይላል። في روايه ضعيف ነው ብለዋል። ማነው ቢድዓ ነው ብለውታል ነው። ይሄን እየላጉ ወይም እየሳቡ ማውጣት አያስፈልግም ብለዋል ነው። በጥቅሉ የቅድሙ ሰሂህ የሆነው ሐዲስ ሽንት እየወጣ እንዳይሆን ብቻ ያረጋግጥ አለመውጣቱን ካሁን በኋላ አይወጣብኝም የሚለው እስከሚደርስ ድረስ አረጋግጦ ይግባ እንጂ ውስጥ ያለው መስመር ላይ እንኳን ቢቀመጥ ካልወጣ ሶላቱንም አያበላሽም፣ ሰውየውም ውስጡን አልበህ አዳርቅ ብሎ የሚያስገደው ነገር የለም ነው። እሺ አንድ ሐዲስ ጨምሩና ባቡና ቆማለን ኢንሻአላህ።
ورحمة الله وبركاته.
አለይኩም ሰላም ወራህመቱላህ።
وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم سأل أهل قباء فقالوا إنا نتبع الحجارة الماء رواه البزار بسند ضعيف، وأصله في أبي داود والترمذي، وصححه ابن خزيمة من حديث أبي هريرة رضي الله عنه بدون ذكر الحجارة.
طيب، ابن عباس ከሳቸው ተዘገበ ማለት ነው። የአባስንም የልጁን የአብዱላህንም ስራ አላህ ይወደድላቸውና ረዲየላሁ ዐንሁማ፣ ልጁም አባቱም ሰሃቢ ከሆኑ ረዲየላሁ ዐንሁማ ነው የምንለው። ምን አሉ? አነ ነብይ ሰለላሁ ዐለይሂ ወሰለም ሰአለ አህለ ቁባ፣ ነብያችን የቁባ ሰዎችን ጠየቋቸው ይላል። ምን ብለው? فقال ان الله يثني عليكم፣ ይሄን አልቀረሁም። ان الله አላህ يثني عليكم በእናንተ ላይ ያወድሳልሳ፣ በጣም አሞካሽቷችኋልሳ ምንድነው አሏቸው። ፈቃሉ የቁባ ሰዎች አሉ እና እኛ የምንሰራው ተግባራችን ኑትቢዑ الحجاره الماء፣ በድንጋይ አብሰን ድንጋዩን እናስከትላለን በውሃ። ኑትቢዑ الحجاره በድንጋዩ ላይ አልማ ውሃ እንጨምራለን ማለት ነው። በድንጋይ እናብሳለን ከዛ ቀጥሎ እናጥባለን አሉ ነው የሚለው። ረዋሁ البزار بسند ضعيف። ይሄ ሐዲስ ግን ደካማ ነው፣ ضعيف ነው። ምን እና نتبع الحجاره الماء አይደለም። ሶሒህ ሐዲስ ምንድነው የሚለው? እና ነስተخدم الماء ነው። ውሃን እንጠቀማለን፣ በውሃ ነው የምናጥበው ነው እንጂ ድንጋይና ውሃን እንጠቀማለን አንድ ላይ የሚለው ضعيف ነው። አብዛኛው ሙፈሲሮች እንደውም በዚህ ቦታ فيه رجال يحبون ان يتطهروا የሚለው ቁርአን የወረደው በቁባ ሰዎች ነው ብለው የሚያመጡና ይሄን ሐዲስ ነው የሚያመጡት አብዛኞቹ። ነገር ግን ሐዲሱን ሲመረመር የሐዲስ ባለሙያዎች ድንጋይን እንጠቀም ነበር የሚለው ضعيف ነው፣ ዘገባው ላይ يثبت። ሶሒሁ ምንድነው? በውሃ እናጥብ ነበረ ብለዋል። በውሃ ማጠቡ ከድንጋይ ይሻላል ያልነውም ለዚህ ነው። رواه البزار بسند ضعيف ያለው ድንጋይን እናስከትል ነበር የሚለው ስላለ ነው። ወአስሉሁ የዚህ ሐዲስ ዋና ፍሬ ሐሳቡ ማለት ነው። ወአስሉሁ ማለት بمعنى معنى هذا الحديث ማለት ነው። የዚህ ሐዲስ ዋና ትርጉሙ የአቢ ዳውድ ይገኛል። ወትርሚዚ ጨምረሃል ንገይል ጥሩ። ወሰሐሐሁ ኢብኑ ኹዘይመተ፣ ኢብኑ ኹዘይማም ሰሂህ ብሎታል ሐዲሱን። ባይሆን የአብዱላህ ኢብኑ አባስን ሐዲስ አይደለም፣ ሚን ሐዲስ አቢ ሁረይራ፣ በአቡ ሁረይራ በኩል የተዘገበውን ሐዲስ ሶሒህ ብለውታል። እዛም ላይ ደግሞ ዘገባው ቢዱኒ ዚክሪ الحجاره ድንጋይ የሚለውን ነገር ባለመጥቀስ አቡ ሁረይራ የዘገቡት ማለት ነው። እሱ ሶሒህ ነው። ድንጋይን የሚጠቅሰው ሐዲስ ግን ضعيف ነው። وضعفه ابو حاتم والنووي وابن القيم وابن حجر። ጦበሪ እንደውም መሰረት የለውም ይሄ ሐዲስ ብሎታል። ድንጋይን በውሃ እናስከትል ነበር የሚለው፣ ድንጋይና ውሃን ይጠቀሙ ነበር የሚለው መሰረት የለውም ማለት። ወአማ الاقتصار على الماء በውሃ ብቻ ያጥቡ ነበር የቁባ ሰዎች የሚለውማ فقال الشيخ الألباني رحمه الله الصحيح أن الآية نزلت في استعمال الماء فقط አሉ። ውሃን ብቻ በመጠቀማቸው ምክንያት ነው ያ ቁርአን የወረደው فيه رجال የሚለው አሉ። كما في الحديث الذي رواه أبو داود عن أبي هريرة مرفوعا። ዳውድ አቡ ሁረይራን ጠቅሰው መርፉዕ ማለት ነብያችን ጋር የደረሰ እንደዘገቡትና ሰሂህ እንደሆነ ሁሉ ይሄ ሰሂህ ነው ሐዲስ ብለናል። ውሃን ብቻ ይጠቀሙ ነበር ለም የሚለው ኢብኑ ኹዘይማ ሰሂህ ብለውታል። አቡ ዳውድም እንደዚሁ፣ ትርሚዚ፣ ኢብኑ ማጀህ፣ ሼኹል አልባኒም ሰሂህ ብለውታል ይሄንን ማለት ነው። ضعيف የሚሉት ያኛውን ነው፣ ድንጋይ ያስከትሉ ነበር የሚለው ማለት ነው። አላ አይ ሐል በውሃ ማጠብ በጣም ተወዳጅ ነው። ድንጋይን ብንጠቀም ከዛ ቀጥሎ ውሃ ብናጥብ ደግሞ የተሻለ ነው ብለናል። ዘገባው የምናጣጥለውም ጽዳት በጨመረ ቁጥር አጅሩም ተግባሩም የበለጠ እየተወደደ ይመጣል ማለት ነው። طيب፣ እዚህ በቃናል። ጥያቄዎችን ላስተናግድ።